ሀይሚ ዛሬም ይቅር አልልም። ካሁን በኋላ ድርሽ እንድትሉብኝ አልፈልግም። ሲጀመር ፍፄ የሌለበት ቦታ አትጥሩኝ። ብቻችሁን እናንተን ማግኘት አልፈልግም። ካገኘዋችሁ ግን ከፍፄ ጋር መሆን አለበት። ብሩኬ አንተን ማየት አልፈልግም እያለች ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልላለሁ ውድ ተመልካቾቼ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ በማስቀመጥ ይህንን ቪዲዮ እስከ መጨረሻው ወይም ደግሞ እስከ ፍጻሜው ድረስ እንደታዩት በአክብሮት እጠይቃለሁ ውድ ተመልካቾቼ። ሀይሚዬ እንግዲህ በጣም አምርራለች፣ ጨክናለች፣ በቃኝ ብላለች። ካሁን በኋላ ከፍፄ ውጭ ወደ ውጭ ብላለች። እንዴ ሀይሚ ምን ነካሽ? አንቺ እንዴት ምን ነካሽ? ምንድን ነው ይህን ያክል አካበርሽው? እውነት ፍቅር ይዞሽ ነው ወይስ ድጋሚ አንቺ ደግሞ እነሱን prank እያደረግሻቸው ነው? አረ ግራ አታጋቡን። እኛ ተመልካቾች እንዴት ነው ግራ ተጋባን እኮ። ተመካክራችሁ ነው ወይስ ምንድን ነው? ለማንኛውም ይበቃሻል ሀይሚ በቃሽ፣ stop ብለናል። ካሁን በኋላ ብሩኬን አታስጨንቂው፣ አታናጂው። በጣም ነው የሚወድሽ የሚያከብርሽ ማለት ነው። ግን ደግሞ ያው prank ያደርግሻል አንቺም ስለምታደርጊው ማለት ነው። ይሄ ደግሞ ለአንዴና ለመጨረሻ ተመካክራችሁና አብራችሁ ናችሁ። ካሁን በኋላ በዚህ ጉዳይ ላይ prank ላንደራረግ ቃል እንገባባ ብላችሁ እስካላቆማችሁ ድረስ ያው አንቺም prank ሽን እያደረግሽው ነው፣ እሱም prank ኡን እያደረገ ነው። ከዛ ውጭ እኔ ብቻ ነኝ prank ማደርግ አንተ አታድርገኝ እያልሽ እንደሆነ ገብቶሻል። ኧረ ተይ ሀይሚ፣ ይሄማ ጥሩ አይደለም፣ ግፍ ነው፣ የምር ግፍ ነው። By the way አንቺ እንዴት ነው አሁን በቅርቡ ያየሽውን ወንድ ወዳለሁ አፈቅራለሁ ብለሽ የተነሳሽው ነው ወይስ እልህ ነው? እልህ ይመስለኛል የምር የውቀሽ ብሩኬን ለማናደድ ፈልገሽ ካልሆነ በስተቀር በፍጹም ከፍፄ ፍቅር እንደያዘሽ አያሳይም። የምሬ ነው ምልሽ። ይሄ ብሽሽቅ ነገር ይቆም፣ ይበቃል። ብትታረቁ ነው የሚሻለው የምር። ኧረ ይደብራል እንዴ! እና ካሁን በኋላ ይበቃችኋል፣ ታረቁ። ይቅርታውንም ተቀበዩና ካሁን በኋላ ይቅር ይቅር ተባበላችሁ። ያው እንግዲህ ብሩኬም ደግሞ የሚካስ ነገር ካለ ብዬ ካስካት እና ይበቃችኋል። ካሁን በኋላ እንደሚበቃችሁ ነው እኔ የምነግራችሁ። የምሬ ነው የምላችሁ። እንዴ ይህን ያክል ሳምንት ሙሉ prank፣ ሳምንት ሙሉ ጸብ፣ እረ ይደብራል። በቃችሁ፣ ይበቃችኋል ማለት ነው። ሀይሚ ይበቃሻል፣ ካሁን በኋላ ማለት ነው ይበቃሻል። ከዚህ በላይ ከይቅርታ በላይ ምን እንትን አለ? እንደተናደድሽበት ነው እኮ የሚያሳየው። እውነት ለፍፄ ፍቅር ኑሮሽ ሳይሆን አንቺ ለምን ይህንን ያክል ጊዜ prank አደረገኝ ብለሽ ተናደሽበት ነው። ለምን ትክክለኛ ከፍፄ ፍቅር ቢይዝሽ ኑሮ ቢያንስ እንኳን ብሩኬን ይቅርታ ብሎ ሲጠይቅሽ ይቅር ብዬሃለሁ፣ ነገር ግን እኔ የምወደው ፍፄን ነው አላልሽም። ለምን እናንተ በእኔ ህይወት ላይ ተጫውታችሁብኛል። በዛን ሰዓት ከጎኔ የነበረ ፍፄ ነበረ። ስለዚህ አሁንም ቢሆን እናንተን አልፈልግም ፍፄን ነው የምፈልግ እያልሽ ነው። በዛን ሰዓት ከጎንሽ ስለነበር ነው አሁን ላይ እሱን ልትወጁ የፈለግሽው። ፍቅር እኮ ውለታ አይደለም። ፍቅር እኮ ብድር አይደለም። የዛኔ ከጎንሽ ስለሆነ ነው አሁን ያፈቀርሽው እንዴ? ይሄማ ሊሆን አይችልም እንዴ ሀይሚዬ ምን ነካሽ? ፍቅር እኮ ዝም ብሎ በቃ አለ አይደለ፣ በውለታ ወይም ደግሞ በብድር የሚካሄድ አይደለም። አንቺ ግን እናንተ እንደዚህ ስታደርጉኝ እሱ ከጎኔ ነበረ፣ በዛ ምክንያት ነው የወደድኩት፣ ለዛ ብዬ ነው የወደድኩት እያልሽ ነው። እና ይሄ ደግሞ ትክክል አይደለም። ያለ ምንም ምክንያት የሚወድሽ ብሩኬ አለ። ያለ ምንም ምክንያት የወደድሽው አለ ብሩኬ። አንቺም ቢሆን ያለ ምንም ምክንያት ነው የወደድሽው፣ እሱም ደግሞ ያለ ምንም ምክንያት።
ነው። በጥቅማ ጥቅም የታጀበ ፍቅር አይደለም ያንቺና የብሩኬ ፍቅር አይደለም። ስለዚህ እንደገና ደግሞ የፍፄ የሆነ ውለታ ውሎልሽ ነው የወደድሽው። እሱ ይሄ ፍቅር አይደለም፣ ብድር ይባላል። ይሄ ብድር ነው የሚባለው እና ብሽሽቅ ነው ይሄ ማለት አንቺ ብሩኬን ያቃጠልኩ መስሎሽ ነው፣ ብሩኬን ያናደድኩ መስሎሽ ነው እንደዚህ የምትየው ማለት ነው። እና እንደዚህ ጥሩ አይደለም። ያው በቃ እንግዲህ prank ም ከሆነ ትንሽ አስለፍልፊውና ብድር ለመመለስ ከሆነም ትንሽ አስለፍልፊውና በቃ ያው ታረቁ፣ ተስማሙና አንድ ላይ ቀጥሉ። ካሁን በኋላ እንደዚህ አይነት ነገር prank በእንደዚህ አይነት ነገር ላትደራረጉ ቃል ተገባቡ ከኛ ከተመልካቾቻችሁ ፊት ማለት ነው። ምክንያቱም እኛም በቃ ደብሮናል፣ እንደዚህ አሁን ተለያይተናል፣ አሁን እንደዚህ ብለናል፣ አሁን እንደዚህ ነን ስትሉ በፍቅራችሁ መካከል የሆነ ክፍተት ሲፈጠር ማንኛውም ሰው አይወድም ማለት ነው። እና ከአሁን በኋላ ይበቃችኋል ነው የምለው። እና እንደ ሁልጊዜው በቃ እንደ በፊቱ እና በተለያየ ጥሩ ጥሩ ቪዲዮዎች፣ በተለያዩ ጥሩ ጥሩ idea ዎች ኑ ካሁን በኋላ ማለት ነው። በፍቅራችሁ መካከል እንደዚህ አይነት ነገር ቀልድም እንኳ ቢሆን ይበቃል። በቀልድ የተጀመረው ነው አንዳንዴ እውነት ሆኖ ነገሮች ሁሉ ፍርስርስ ብለው እስከ መጨረሻው ድረስ በቃ አለ አይደለ እስከ መለያየት ድረስ የሚመጣ። እና ካሁን በኋላ ማለት ነው ይበቃችኋል። ሀይሚም በቃሽ ማለት ነው። እርግጠኛ ነኝ ሀይሚ ያው prank እያደረገችው ነው ማለት ነው። መልሳ እሷም prank እያደረገችው ነው። እና ያው prank ከሆነ ደግሞ ጥሩ ነው፣ ችግር የለውም። ይቅር ተባብላችሁ ትመለሳላችሁ ማለት ነው። ነገር ግን አንቺ ያውቀሽ ፍፄን ያላፈቀርሽውን አፍቅሬ ያለው የእውነት ነው ብለሽ ብሩኬን ለማናደድ ከሆነ ራስሽ ነሽ ነገ የምትጎጂው። እሱ አላፈቀረሽም አልወደደሽም ማለት እሱ አያፈቅርሽም፣ አንቺ ነሽ እንጂ ወደድሽው ማለት ነው። እሱም የዛኔ ለ prank ና ለቀልድ ብሎ ነበረ እወድሻለሁ ያለሽ። አንቺ ግን እውነት አድርገሽ እንደምትወጂው እየተናገርሽ ነው። ብሩኬን ደግሞ ከጎኔ ራቅ፣ ካሁን በኋላ አንተን ማየት አልፈልግም ጭራሽ ብለሽ እንደዚህ አይነት ነገር ጥሩ አይደለም እንዴ! ኧረ ሀይሜ ተይ ተይ ተይ፣ ግፍ ነው ይሄማ፣ ጥሩ አይደለም እንዴ! ብሩኬ በጣም ነው የሚወድሽ ያለ ምንም ምክንያት እንደ ፍፄ አይደለም እኮ። እና አንቺም ስትወጂው ያለ ምክንያት ነው፣ እሱም ሲወድሽ ያለ ምክንያት ነው። እና አንቺ ግን ፍፄን ያው እናንተ ሁለታችሁ በህይወቴ ላይ ስትጫወቱብኝ እሱ ከጎኔ ስለነበረ እና ያው እሱን መውደድ አለብኝ ነው ያልሽው። እና ያው ከጎኔ ስለሆነ እንደ ብድር ወስደሽ ያው እና እንደዚህ አይሆንም ማለት ነው። ሀይሚያችን በቃሽ፣ ካሁን በኋላ ልትመለሽ ይገባል። ይቅር ብሎሻል። ያው ይቅር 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 ተባብላችሁ ህይወታችሁን ቀጥሉ። ለጠላትም ደስ አይበለው። እንደዚህ አይነት ንትርክ ለማንም አይጠቅምም። ለጠላት ብቻ በቃ ክፍተት እየፈጠራችሁ እንደዚህ አይነት ነገር ጥሩ አይደለም። በተረፈ ውድ ተመልካቾች ደግሞ ሀሳብና አስተያየታችሁን comment ላይ እያስቀመጣችሁ እስኪ ሀይሚን ምከሯት። በቃሽ እንግዲህ ይበቃሻል ሀይሚ ተመለሽ። ብሩኬ አንድ ቀን አምርሮ ሳይሄድብሽ በቃሽ በሏት። እሺ